እስራኤል ልጆችም እጅግ ፈሩ፣ ወደ እግዚአብሔር ጮሁ። የሞታቸው ሰዓት ላይ ደርሷል። የመጨረሻ በቃ አበቃ የሚሉት ሰዓት ላይ ደርሷል። ተስፋ የሚቆርጡበት ሰዓት ላይ ደርሷል። አሁን አለመፍራት አይችሉ። ግን ወደ ማን ጮሁ ይላል? ወደ እግዚአብሔር። ወደ ሰው የሚጮሁ ሰዎች ይቆማሉ፣ ወደ እግዚአብሔር የሚጮሁ ሰዎች ይቀጥላሉ። ኑ ብሎ እመራችኋለሁ፣ ተከተሉኝ ብሎ ይኸው የፈርዖን ሰረገላና ፈረሰኞቹ ሰራዊቱ ሁሉ ከበበን። ምንድን ነው የምትለን አሉ። እግዚአብሔር የሚላችሁ ጸንታችሁ ቁሙ። እየረበሻችሁ ያለው የምታዩት ነገር ነው። የምታዩትን ነገር ቀንሱ፣ የምትሰሙትንም ነገር ቀንሱ። የዚያን ጊዜ በሰላም መኖር ትጀምራላችሁ። አንዳንድ ሰዎች ወዳችሁ ነው እየተገዛችሁ ያላችሁት። ወዳችሁ ነው ለበሽታ እጅ የሰጣችሁት። ወዳችሁ ነው ለድህነት እጅ የሰጣችሁት። ወዳችሁ ነው ለጉስቁልና እጅ የሰጣችሁት። ወዳችሁ ነው ለዘር ማንዘር መርገም የተገዛችሁ። ዛሬ የምታዩቸውን እነኚህን ግብፃውያኖች ለዘለዓለም ሄጩና አሜን በል እባክህ። ዛሬ ስለ ፈርዖን አልሰብካችሁም፣ ስለ እግዚአብሔር እናገራለሁ። ፈርዖንን ብዙዎቻችሁ ታውቃላችኋ። እድሜ ልክ እየሰበክነው አንኖርም። እግዚአብሔር ይገስጸው። ግን በዚህ ዘመንም ፈርዖን ሆኖ ህይወታችን ላይ ተጭኖ ያለ ብዙ ነገር አለ። እግዚአብሔር ዛሬ ከዚህ ነገር ጋር ነው የሚያላቅቃችሁ። ከዚህ ነገር ጋር ያላቅቃችሁና ወደዚህ ነገር ያስገባቸዋል። እስኪ ይገባለሁ በል፣ ድገምና በል፣ የመጨረሻ በል። ፈርዖን እንደምታውቁት የግብፅ ንጉሥ ነው። በግብፅ ምድር ላይ የነበሩትን እነኝን ስደተኞች ይህንን የምርኮ ህዝብ እስራኤላውያንን ሲገዛ ሲቀጠቅጥ በቃ ሲያፈጋ የኖረ፣ ረፍት ሰላም የከለከላቸው፣ የሚገባቸውን ነገር የማይሰጣቸው ሰው ማለት ነው። አንዳንድ ሰዎች ከደጅ ሰው አምጥተው ያበላሉ። አንዳንድ ሰዎች ደግሞ በቤት ላለው ምግብ ይከለክላሉ። ፈርዖን ማለት ይሄ ነው። በእነሱ እየነገደ፣ በእነሱ እየሸቀለ፣ ከነሱ እያተረፈ ለነሱ የሚገባቸው ነገር የማይሰጥ። ትልቁ ምግባቸውና ተስፋቸው ሽንኩርትና ዱባ ነው። አራት ነጥብ። የሚሰሩት ደግሞ የጉልበት ስራ ነው። በዚህ ሁሉ ስርዓት ውስጥ የነበሩትን ሰዎች እግዚአብሔር የሚያስባቸው ቀን ደረሰ። ሃሌሉያ! እግዚአብሔር ያስበኛል በል። ድገምና እግዚአብሔር ያስበኛል በል። የመጨረሻ እግዚአብሔር ያስበኛል በል። ቁጥር 8 ላይ እንዳያችሁት እግዚአብሔርም የፈርዖንን ልብ ምን አለው ይላል? አጸናው፣ አደነደነው። ለካ እንዲጨክን፣ ለካ እንዲከፋ የእግዚአብሔር ፕሮግራምም ጭምር ነበረ። እነግራችኋለሁ፣ ትንቢት ነው፣ ስሙኝ። እስከ ዛሬ ጸንቶባችሁ ያለ ህመም፣ በሽታ፣ ጉስቁልና፣ ድህነት፣ ችግር፣ ስኬት ማጣት፣ አለመከናወን፣ ልቡን ያደነደነባችሁ ፈርዖን የሆነባችሁ ነገር ቢኖር ዛሬ እግዚአብሔር ለአንዴና ለመጨረሻ ይመተዋል። በኢየሱስ ስም ይመተዋል። በኢየሱስ ስም ይመተዋል። ሲጀመርም ፈርዖን ክፉ ነው፣ የማይመች ሰው ነው። እንደገና ደግሞ እግዚአብሔር ልቡን አጸና። ለካ እግዚአብሔር ጠላትን እስከ መጨረሻ ሊጥለው ሲፈልግ ልቡን ነው የሚያጸናው። አሁን ለአንዴና ለመጨረሻ አንተ ላይ ጸንቶ የነበረው ነገር ዛሬ ይንከባለላል፣ ድጋሚ አይጎበኝህም። አንዳንድ ሰዎች እንዲህ ሲሉ ሰምታችሁ አታውቁም? ተፈውሼ ነበር ግን እንደገና ደግሞ አገረሸብኝ ይላሉ። ምን አለብኝ? ወይ መጀመሪያ አልተፈወሱም፣ በትክክል አልታከሙም፣ ወይ ደግሞ ታክመው እንኳን ቢሆን የተሰጣቸው ምንድን ነው ማለት ነው? ማስታገሻ ነው። እግዚአብሔር ጋር ስትመጡ ማስታገሻ አይደለም። ፈውሳችሁ ለዘላለም ምን ያለ ይሆናል? የጸና ይሆናል። እስቲ ፈውሴ ይጸናል በሉ። እና ልቡን አደነደነ። ልቡን ባደነደነ ጊዜ የእግዚአብሔር እጅ ምን አለች ይላል? መጣች። እግዚአብሔር በከባድ እጁ፣ እግዚአብሔር ባስገራሚው ክንዱ፣ በሚገርም አይነት ክብሩ ተገለጠ። ዛሬ ወገኖቼ የቱ ነው የእናንተ ጉዳይ? አሁን አብሮኝ እየተሻገረ ነው። አንድ ቀን አስቆጥሯል፣ ሁለት ቀን አስቆጥሯል። እንዴት ሆኜ ነው ወደዚህ የምደርሰው ለምትሉ ሰዎች መልእክት አለኝ፣ መልእክት አለኝ። ግብፃውያን የፈርዖን ፈረሶች፣ ሰረገሎችም፣ ፈረሰኞችም፣ ሰራዊቱም ሁሉ አሳደዷቸው እስራኤላውያንን በባህር ዳር በበኣልዛፎን ፊት ለፊት ባለው በፊልሃስ አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ። ምንም አማራጭ የላቸውም። Already ሊያጠፋቸው ምን ብሏል? መጥቷል፣ ደርሷል። አይናቸውን ግን ያነሱት ወደ ሰው ሳይሆን ወደ ማን ነው? ወደ እግዚአብሔር። አይናቸው ምን አሉ? አነሱ። እነሆም ግብፃውያን በኋላቸው ነግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮሁ። የእስራኤል ልጆችም እጅግ ፈሩ፣ ወደ እግዚአብሔር ጮሁ። ምክንያቱም የሞታቸው ሰዓት ላይ ደርሷል። የመጨረሻ በቃ አበቃ የሚሉት ሰዓት ላይ ደርሷል። ተስፋ የሚቆርጡበት ሰዓት ላይ ደርሷል። አሁን አለመፍራት አይችሉም። ግን ወደ ማን ጮሁ ይላል? ወደ እግዚአብሔር። ዘንድሮ የሚያመልጠው ማን ነው ካልከኝ፣ ወደ እግዚአብሔር የሚጮህ ሰው።
ወደ ሰው የሚጮሁ ሰዎች ይቆማሉ፣ ወደ እግዚአብሔር የሚጮሁ ሰዎች ይቀጥላሉ። መልእክት አለኝ፣ ስማ። የታመንክበት የትኛውም ጉዳይ አንተን አያስቀጥልህም፣ አያስመልጥም። ዘንድሮ ከምታየው ከምትሰማ ሁሉ የሚያስመልጥ የእግዚአብሔር እጅ ነው። ወደ እግዚአብሔር ትጮኻለህ፣ እግዚአብሔርም ከጉድ ያወጣሃል። ወደ እግዚአብሔር ጮሁ። ምንድን ነው እየሆነ ያለው? አንተ የመረጥከው፣ በእኛ ላይ የሾምከው ነብይ ነው፣ መሪ ነው፣ ያሻግራል ያልከው ያ ሰው ለምንድን ነው አቅም ያጣው? ለምንድን ነው ጉልበት ያጣው? ኑ ብሎ እመራችኋለሁ ተከተሉኝ ብሎ ይኸው የፈርዖን ሰረገላና ፈረሰኞቹ ሰራዊቱ ሁሉ ከበበን። ምንድን ነው የምትለን አሉ። እግዚአብሔር የሚላችሁ ጸንታችሁ ቁሙ፣ ጸንታችሁ ቁሙ። ወላዋይ ከመጣው ጋር ከሚሄደው ጋር ሁሉ አትመሳሰሉ፣ አትመሳሰሉ። እግዚአብሔርን ምሰሉ፣ ልጁን ኢየሱስን ምሰሉ። ከቃሉ ጋር ዋሉ፣ ከቃሉ ጋር እደሩ። የዚያን ጊዜ ሌላ ድምፅ መስማት ያስጠላችኋል። እየረበሻችሁ ያለው የምትሰሙት ድምፅ ነው። እየረበሻችሁ ያለው የምታዩት ነገር ነው። የምታዩትን ነገር ቀንሱ፣ የምትሰሙትንም ነገር ቀንሱ። የዚያን ጊዜ በሰላም መኖር ትጀምራላችሁ። የማንም ቲፎዞ መሆን አትችሉ። የማንም አራጋቢ መሆን አትችሉ። ያልከው ሰውዬ የት አለ? እዚህ ውስጥ ማን ነው እግዚአብሔር ያለው ሰው የት አለ የምትሉ ሰዎች ካላችሁ አለ እያላችሁ ነው። እግዚአብሔር አጠገብ ያለውን ሰው ንካ፣ አለ በለው። ድገምና ንገረው፣ አለ። መልእክት ነው። ጮሁ። በጣም የሚገርማችሁ ነገር ወረድ ብላችሁ ቁጥር 12 ላይ ነው። በምድረ በዳ ከምንሞት ብንገዛላቸው ይሻላል አሉ። ቁጥር 12 ላይ በዚህ ምድረ በዳ ከምንሞት ብንገዛላቸው ይሻላል። ቆይ፣ እግዚአብሔር ነፃ አወጣቸዋለሁ እያለ ነፃ አውጪ ነው ብሎ የሆነ ትውልድ ሰጥቶ አንተ በባርነት ቀንበር ውስጥ መገዛትን እንደገና ቀንበር መጫንን ለምን መረጥክ? ለምን መረጥክ? ለምን መረጥክ? በነገራችን ላይ አንድ ነገር ልንገራችሁ። የእግዚአብሔር ስም የተጠራበት ሕዝብ አይሞትም። የእግዚአብሔር ስም የተጠራበት ሰው አይጠፋም። እግዚአብሔር mission ኑን ሳይፈጽምበት መጀመሪያ ያስጀመረውን አጀንዳ በሱ ሳያስቀጥል ሳይፈጽም አይሞትም። ጩና አልሞትም በል እባክህ። ምክንያቱም ለምን እንደሆነ ታውቃላችሁ? አንዴ ስሙ ተጠርቶበታል። ስለ ሰውየው ባይል፣ ስለ ሴቲቱ ባይል፣ እግዚአብሔር ስለ ስሙ ሲል ይጨነቃል። እግዚአብሔር አይደለም የራሱን ስም የሰዎችን ስም የማዋረድ ፕሮግራም የለውም። ስለዚህ እግዚአብሔር ለሰው ልጆች ስም ይጠነቀቃል። ስሙ ተጠርቶባቸዋል። ለኔ ላንተ ስሙ የተጠራበትን የሚወደውን የእስራኤልን ሕዝብ በምድረ በዳ እንዲኖሩ በፈርዖን እጅ ተገዝተው እንዲቀሩ ፕሮግራሙ አይደለም። እንዲሞቱና እንዲጠፉ ፕሮግራሙ አይደለም። የእሱ ፕሮግራም ካሉበት ዓለም አውጥቷቸው በምድረ በዳ መና እየመገባቸው fresh fresh ኡን እያቀረበላቸው ቀን በደመና ሌሊት በእሳት አምድ ፀሐይና ብርድ እንዳይፈጃቸው ተጠንቅቆ ሊያሻግራቸው ነው ፕሮግራም ያደረገው። እነርሱ ግን በዚህ በምድረ በዳ ብንገዛላቸው ይሻላል አሉ። አንዳንድ ሰዎች ወዳችሁ ነው እየተገዛችሁ ያላችሁት። ወዳችሁ ነው ለበሽታ እጅ የሰጣችሁት። ወዳችሁ ነው ለድህነት እጅ የሰጣችሁት። ወዳችሁ ነው ለጉስቁልና እጅ የሰጣችሁት። ወዳችሁ ነው ለዘር ማንዘር መርገም የተገዛችሁት። እምቢ ተፈትቻለሁ ተለቅቄያለሁ ብሎ የሚወጣ ህዝብ ካለ ይሄ እንዲራራለት የእስራኤል ህዝብ፣ ይሄ ሁሉ ኪዳን የተገባለት የእስራኤል ህዝብ እኮ እግዚአብሔር ወዳየለት ምድር ከገባ በኋላ እኮ ያ እግዚአብሔር በካሳ ሰርተዋል፣ በነፃ አልተሰጣቸውም። በእርግጥ የለፉበትን የዓመታት ምርኳቸውን በካሳ ሰጥቶ ወርቅ አሸክሞ ነው የሸኛቸው እግዚአብሔር። ይገርማቸዋል። በዝብዘው ነው የወጡት። በዝብዘው በወጡበት ነገር ግን እግዚአብሔርን እንዲያከብሩበት እንጂ እግዚአብሔርን እንዲያዋርዱበት አልነበረም። ይህ አመፀኛ ትውልድ ግን ያንን ወርቅ ተሸክሞ ከወጣ በኋላ እግዚአብሔርን የሚያዋርድ ስራ ነው የሰሩት። የጥጃ ምስል ሰርተው ነው በወርቅ ለብጠው ጣዖት ሲያመልኩ የኖሩት። ያን ያሻገራቸውን ጌታ ረሱ። እንዴት ትላንትና ይረሳል ወዳጄ? እንዴት ትላንት ወዲያ ይረሳል? እንዴት አምና ይረሳል? እንዴት አቻምና ይረሳል? እንዴት ይረሳል? በጣም ብዙ ሰዎች ያሻገራችሁን ጌታ የማታውቁ ሰዎች አላችሁ። የመርሳት ያለመርሳት ጉዳይ ብቻ ሳይሆን የማታውቁ ሰዎች አላችሁ። በእናንተ አቅም፣ በእናንተ ጉልበት፣ በእናንተ ህይወት፣ በእናንተ ኑሮ፣ በእናንተ ፋይናንስ የተሻገራችሁ ይመስላችኋል። እስራኤላውያኖች አሁን ታበዩ። በራሳቸው አቅም የተሻገሩ በምድረ በዳ ብንገዛ ይሻላል ያለ ህዝብ ተሻገረና ምድረ በዳውን ከወጣ በኋላ ከፈርዖን እጅ ካመለጠ በኋላ ግን እግዚአብሔርን ማምለክ ተው። እግዚአብሔር ደግሞ ምን ብሏል? እኔ ቀናተኛ አምላክ ነኝና ከእኔ በቀር ሌላ አታምልክ ተብሎ ተጽፏል። አምልኳቸውን ጀመሩ። እግዚአብሔር ግን አሁንም ለዚህ ህዝብ ራራ። ዛሬም ለዚህ ህዝብ እየራራ ነው። እግዚአብሔር ለኢትዮጵያ ይራራል፣ ለትውልዷ ይራራል።
ለህዝቦቿ ይራራል፣ ለነገስታት ይራራል፣ ለልጆቹ ይራራል። እስኪ እግዚአብሔር ይራራል በሉ። ድገሙና በሉ። የመጨረሻ በሉ። ታዲያ እንዲህ እየተጨነቁ እየተጠበቡ ሲያስጨንቁት የነበረውን ሙሴን በቃ ልቀቀን፣ መልሰን ወደ ነበርንበት። ያ ጡብ ረግጦ መኖር ይሻላል። ያ ሽንኩርትና ዱባ ይሻላል። ጨው እንኳን የሌለበት እህል እኮ ነው። ጨው የሌለበት ይሻለናል ሲሉ ግድ የላቸውም፣ አይሻልም፣ የሚሻላችሁን እኔ አይቻለሁ አለ። መቼም ህዝብ ለማሻገር ህዝብ አይመራም። ህዝብን ህዝብ ይመራል እንዴ? ህዝብን ህዝብ ይመራል? አይመራም። አንድ ሰው እግዚአብሔር እድል የሰጠው፣ ሁለት ሰው እግዚአብሔር እድል የሰጠው፣ ሶስት ሰው እግዚአብሔር እድል የሰጠው፣ አራት ሰው እግዚአብሔር እድል የሰጠው እንደየደረጃው ሊመራ ይችላል። ግን እግዚአብሔር እድል ከሰጠ በኋላ ልክ እኛ እንደሰጠን አድርገን አፎቻችንን ልንከፍት አይገባም። ሙሴ ላይ ነው አፋቸውን የከፈቱት። እግዚአብሔር የሚያወራው ነብይ እንደሆነ፣ አፍ ለአፍ ቃል በቃል የሚነጋገረው ነብይ እንደሆነ ጠንቅቀው የሚያውቁት ሙሴ ላይ አፋቸውን ከፈቱ። ዛሬም በኢትዮጵያ ምድር ይሄ ነው እየሆነ ያለው። ሰው እንደ ሰው አይደክምም አይባልም። ምናልባት ሙሴ እነዚህን ሰዎች ይዞ መውጣት ሲጀምር የሚገርማችሁ ነገር እግዚአብሔር ያለው 11 ሰዓት ላይ ይዘህ ትወጣለህ ብሎት ሊሆን ይችላል። ሙሴ ምናልባት 6 ሰዓት ላይ ቀስቅሷቸው ሊሆን ይችላል። ይሄ ሰው mistake ነው ብለን እናስብ። ልክ እንደዛ ዛሬ በምድሬ ላይ፣ በኢትዮጵያ ላይ፣ በሕዝቤ፣ በትውልዴ ላይ እየሆነ ያለው ነገር ምናልባትም እንደዚህ አይነት ነገር ሊሆን ይችላል እንጂ እግዚአብሔር ሳይመርጠው፣ እግዚአብሔር ሳይሾመው የተሾመ በዘመናት መካከል ከዘፍጥረት ጀምሮ እስከ ራእይ ድረስ አገላብጣችሁ ብታዩ የለም። ምንም እንኳን በሰዎች ፈቃድና ፍላጎት የተሾሙ ነገስታቶች ቢኖሩም እግዚአብሔር ሳያጸናለት መንግስቱ ጸንቶ የቆመ 1 ዓመትም 2 ዓመትም 10 ዓመትም የገዛ መንግስት የለም። ሳውልን ታስታውሳላችሁ አይደለ? በቃ ንጉስ ካልሰጠህን ብለው እግዚአብሔር ፊት እሪ ያሉ ጮሁ፣ በቃ ጮሁ። ስለዚህ በቃ እግዚአብሔር ደግሞ ምን ቸገረኝ እነሱ ከፈለጉ አለ የፍላጎታቸውን ልስጣቸው አለ እና በዘመኑ ሳውል ተሾመ። የሳኦል መጀመሪያው በሰው ነው። የሚገርማችሁ ነገር መጨረሻው ደግሞ በራሱ ሀሳብ ነው ያለቀው። የሳኦል መንግስት በራሱ ሀሳብ ነው ያለቀው። እንዴት አትሉኝም? ዳዊት በተነሳ ጊዜ ዳዊት ለእግዚአብሔር መንግስት ሲቀና፣ ሳኦል ደግሞ ለራሱ መንግስት ሲቀና ነው የጠፋው። አያችሁ፣ በሰው የተጀመረ ነገር በሰው ወይም በራሱ ፕሮግራም ይቆማል። በእግዚአብሔር የተጀመረ ግን ይዘልቃል። ሙሴ የእግዚአብሔር ፕሮግራም ነው። ለህዝቡም የነገራቸው የእግዚአብሔርን ፕሮግራም ነው። እግዚአብሔር እንዲህ ብሎኛል፣ ተነሱ፣ ተከተሉኝ፣ እንውጣ ብሏቸው ከወጡ በኋላ ያለውን ነገር አዩና no, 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 no፣ በዚህ ምድረ በዳ ላይ ከምንሞት ብንገዛላቸው ለትላንትናው ችግር፣ ለትላንት ወዲያው ችግር፣ ለአምናው ችግር፣ ለካቻምናው ችግር አትገዙለትም። እስቲ አልገዛለትም በሉ፣ ድገሙና በሉ። ከዛ በኋላ ቁጥር 15 ላይ በጣም እንዳስጨነቁት እግዚአብሔር አይቷል። ግን ቁጥር 13 ነግሬያችሁ ልለፍ። ከዛ ሙሴም ከጩኸታቸው በኋላ እንደዚህ አለ። ሙሴም ለህዝቡ አትፍሩ። አሁን ይሄንን ማለት የሚችለው የእግዚአብሔርን ድምፅ በትክክል የሰማው ሙሴ ብቻ ነው። ከነሱ ውስጥ ማንም ይህንን ድምፅ ደፍሮ መናገር አይችልም። ደግሞም አልሰሙም፣ ቢሰሙም አይናገሩም። ሙሴ ማንን የሚሰማ ነው ብለናል? እነግራችኋለሁ፣ በዚህ ጉባኤ ያላችሁ ሰዎች ሁሉ አትፍሩ፣ አትፍሩ። የኢትዮጵያ ሕዝብ ስሙኝ፣ አትፍሩ። የኢትዮጵያ ልጆች ስሙኝ፣ አትፍሩ። የኢትዮጵያ ጉዳይ፣ የሀገር ጉዳይ፣ የምድር ጉዳይ፣ የትውልድ ጉዳይ የሚያስጨንቃችሁ ሁሉ በዚህ ጉባኤ ያላችሁ፣ በተለያየ ዓለማት ላይ ይህን ቪዲዮ የምትመለከቱ ካላችሁ መልእክት አለኝ። እግዚአብሔር አትፍሩ ይላችኋል። ታዲያ እግዚአብሔር አትፍሩ ሲላችሁ እናንተን ታምኖ እኮ አይደለም፣ እኔን ታምኖ እኮ አይደለም፣ ራሱን ታምኖ። እስቲ እግዚአብሔር የታመነ ነው በሉ፣ ድገሙና በሉ። ከዛ እንዲህ አለ፣ አትፍሩ አላቸውና ዛሬ መቼ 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 ዛሬ የምታዩቸውን እነኚህን ግብፃውያኖች ለዘለዓለም ሄጩና አሜን በል እባክህ፣ ድገምና አሜን በል። ዛሬ የምታዩቸውን እነዚህን ግብፃውያኖች ለዘለዓለም ጡብ ሲያስረግጡ የነበሩት፣ ሽንኩርት ሲያበሏቸው የነበሩት፣ ዱባ ሲያበሏቸው የነበሩት፣ ሲተፉባቸው የነበሩት፣ ሲገፏቸው የነበሩትን እነዚህን ህዝቦች ለዘላለም አታዩቸውም አለ። ወዳጆቼ መልእክት ነው፣ መልእክት ነው። በቅርብ ሆኖ በሩቅ ሆኖ ቤት ውስጥ ከቤት ውጭ ዙሪያችሁ ላይ ሆኖ የሚያስጨንቃችሁ ነገር፣ የፈርዖን መንፈስ የተጠጋው ነገር ካለ እግዚአብሔር እንደዚህ ይላችኋል፣ አትፍሩ።
ዛሬ የምታዩቸውን ግብፃውያኖች፣ ዛሬ የምታዩትን ችግር፣ ዛሬ የምታዩትን ጉስቁልና፣ ዛሬ የምታዩትን ባዶነት፣ ብቸኝነት እግዚአብሔር ለዘላለም አታዩትም ይላቸው። እስቲ አላየውም በሉ፣ ድገሙና በሉ፣ የመጨረሻ በሉ። ለዘላለም አታዩቸውም ካለ በኋላ፣ ግብፃውያንን ለዘላለም አታዩቸውም ካለ በኋላ ምን አለ? ቁሙ። ምን ሊል ነው እግዚአብሔር? አታዩቸውም አለ አይደለ? ለምን ሂዱ አላለም? ቁሙ። ይኸው ደግሞ ደግሞ የሚለውን ስሙ። ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። ሁለት ነጥብ ያዙልኝ እዚህ ጋር። ቁሙ፣ ከዛ ደግሞ ምን በሉ? እዩ። ያልቆመ ሰው ማየት አይችልም። አሁን ኢትዮጵያ ምድር ላይ እየሆነ ያለው በተለይ ይሄ ጴንጤው ዓለም ላይ ይሄ ጴንጤ የሚባለው ፓኬጅ አለ አይደል? አማኝን አይጨምርም። ይሄ ጴንጤው ዓለም ላይ ያለው ችግር አሁን ይሄ ነው። አለመቆም፣ አለመጽናት፣ ከእግዚአብሔር ጋር አለመስማማት። እንግዲህ ለዘላለም አታዩዋቸውም ካልኳችሁ አሁን ከኔ ጋር ተስማሙ። ትላንትና እኔም ከቀባሁት ባሪያ ይመራችኋል ካልኩት ሰው ጋር መስማማት አቅቷችሁ እነኚህ ግብፃውያኖች እንዲህ ከሚያደርጉን፣ በዚህ ምድረ በዳ ላይ ከሚገሉን ለዘላለም ብንገዛላቸው ይሻላል፣ የትላንትናው ህይወት ይሻላል ያላችሁ ሰዎች አሁን ነፃ አውጥቻቸዋለሁ። ከዚህ በኋላ ግን ከኔ ጋር ቁሙ ነው እያለ ያለው እግዚአብሔር። አሁን ምን በሉ? ቁሙ። ታውቃላችሁ እንደማይቆሙ፣ ነገ ጣዖት እንደሚያመልኩ እግዚአብሔር ቀድሞ አይተዋል ማለት ነው። ለአንዳንድ ሰዎች እኮ እግዚአብሔር ማድረግ የሚቸገረው ለምን እንደሆነ ታውቃላችሁ? ካደረገላችሁ በኋላ church ሳይሆን የሚያገኛችሁ አንዳንዶቻችሁን ጭፈራ ቤት፣ አንዳንዶቻችሁን ጫት ቤት፣ አንዳንዶቻችሁን ቃልቻ ቤት፣ አንዳንዶቻችሁን ደግሞ ዝሙት ስፍራ። ስለዚህ ስለሚጠነቀቅላችሁ እግዚአብሔር ያንን እድል አይሰጣችሁ። በቃ አይደረግልህም። ዝም ብሎ ህፃን ልጅ በከረሜላ እንደሚታለል እንደሚባበል እየተባበልክ ትኖራለህ። የት ነው የምትቆሙት? ከተደረገላችሁ በኋላ፣ ነፃ ከወጣችሁ በኋላ፣ ከተፈታችሁ በኋላ፣ ከተባረካችሁ በኋላ፣ ከተቀባችሁ በኋላ የት ነው የምትኖሩት? የት ነው የምትውሉት? የት ነው የምታድሩት? ከማን ጋር ነው የምትወግኑት? የማን አባል ነው? የማን አካል ነው የምትሆኑት? እግዚአብሔር ይርዳችሁ፣ እኔንም እግዚአብሔር ይርዳኝ። ከዛ በኋላ እንዲህ አለ፣ ቁሙ ካለ በኋላ በጣም የሚገርመው ነገር ደግሞ የእግዚአብሔርንም ማዳን ምን በሉ? እዩ። አያችሁ፣ ለካ የእግዚአብሔርን ማዳን ማየት የሚችለው የቆመ ሰው ብቻ ነው። የቆመ ማለት እኮ እንደዚህ ከተቀመጥክበት የሆነ ብድግ ብለህ እንደዚህ ተስተካክለህ ቆመህ እኮ አይደለም። አቅምህም አቋምህም እግዚአብሔር ሲሆን ከእግዚአብሔር ጋር ትክክል፣ ከእግዚአብሔር ቃል ጋር ትክክል ስትሆን፣ የሚልህን ብቻ ስትል፣ ዝም ሲልህ ዝም ብለህ፣ ሲናገር ተናግረህ፣ ከእግዚአብሔር ሐሳብ ጋር ተስማምተህ ከኖርክ already ከእግዚአብሔር ጋር ቆመሃል ማለት ነው። አንዴ ተናግሬ ያውቃለሁ መሰለኝ። ብዙ ሰዎች ከሰው ጋር ሲሮጡ አይቼ አውቃለሁ። የሆነ ቦታ ላይ ደርሰው ግን ይቆማሉ። ከእግዚአብሔር ጋር የሚቆም ሰው ግን ይቀጥላል። እንዲህ አይነት ቁመና ሊኖረን ይገባል። ከእግዚአብሔር ጋር ለመቀጠል፣ ከእግዚአብሔር ጋር ለመተባበር፣ ከእግዚአብሔር ጋር መቆም አለብን። እግዚአብሔር ባስቀመጠን ስፍራ፣ እግዚአብሔር ባኖረን ስፍራ ላይ ሰኞ ከእንትና ጋር፣ ማክሰኞ ከእንትና ጋር፣ ሮብ ከእንትና ጋር፣ ሐሙስ ከእንትና ጋር፣ አርብ ቀን ከእንትና ጋር፣ ይሄ አያዋጣንም ወገኖቼ። እስራኤላውያን ላይ እግዚአብሔር ቀድሞ አይቷል። የሚወደው ህዝብ ነው። አዎ የሚወደው ህዝብ ነው። አሻግሮታል። አዎ አሻግሮታል። ከዛስ ነገ ምን እንደሚሆን፣ ምን እንደሚሰራ፣ ማንን እንደሚያመልክም እግዚአብሔር አውቋል፣ አይቷል። ለዚህ አስጠነቀቃቸው። አሁን አለ ከኔ ጋር ቁሙ፣ ደግሞ ማዳኔንም እዩ አላቸው። ከእግዚአብሔር ጋር የቆመ ሰው ከሆነ ነው እንጂ የእግዚአብሔርን ማዳን የሚያየው። ቅድም እንደነገርኳችሁ እዚህም እዛም የሚል ሰው፣ ከእግዚአብሔር ሀሳብ ጋር የማይስማማ ሰው የእግዚአብሔርን ማዳን ማየት አይችልም። እስቲ እኔ ግን በሉ፣ የእግዚአብሔርን ማዳን በእምነት ብቻ እመለከታለሁ፣ በእምነት ብቻ አየዋለሁ። እግዚአብሔር ያድናል በሉ፣ ኢየሱስ ያድናል በሉ። ከዛ ቁጥር 14 ላይ ሊገባቸው በሚችል መንገድ ተናገራቸው። እንዲህ አለ፣ ቁሙ አለ፣ እዩ አለ። ቁጥር 14 ላይ እግዚአብሔር ስለ እናንተ ይዋጋል። አሜን። እስቲ ይዋጋል በሉ። ከዛ እንዲህ አለ፣ እግዚአብሔር ስለ እናንተ ይዋጋል አለና እናንተም ድምፅ ያለው ድምፅ የሌለው መሳሪያ ቢኖርሽ ባይኖርሽ ስለ አንቺ እግዚአብሔር ይዋጋል። ስለ እናንተ እግዚአብሔር ይዋጋል። አሁን ቁሙ የተባሉ ህዝቦች፣ የእግዚአብሔርን ማዳን እዩ የተባሉ ህዝቦች ይግባቸው አለና ቃል በቃል ተናገራቸው። ምን ብሏቸው? እግዚአብሔር ስለ እናንተ ይዋጋል። አሁን በጣም ብዙ ሰዎች ሌሊታችሁ የነጋው የበጎ ሰዎች ፈቃድ በእናንተ ህይወት ላይ ሆኖ አይደለም፣ የእግዚአብሔር በጎ ፈቃድ እንጂ። አንዳንድ ሰዎች ከነበረባችሁ burden የተነሳ የትላንትናዋ ሌሊት ምትነጋ ያልመሰላችሁ ሰዎች አልነጋላችሁም። ማ ተዋግቶ ይመስልሻል? መጽሐፍ ሲናገር እግዚአብሔር ተዋጊ ነው፣ ስሙም ክብር ለኢየሱስ ይሁን። በእናንተ አቅም የማይሸነፈው ነገር በእግዚአብሔር አቅም እየተሸነፈ ነው። እኔ ምስክር ነኝ። እኔ እንዴት ሆናለሁ፣ እንዴት እወጣዋለሁ ያልኩትን ጉዳይ እግዚአብሔር እጄን ይዞ ሲያወጣኝ አይቻለሁ። እኔ ተዋግቼ ሳይሆን እሱ ተዋግቶልኝ። ቁጥር 15፣ እግዚአብሔርም ሙሴን አለው፣ ምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። የእስራኤል ልጆች ድምፃቸውም አመፃቸውም ጩኸታቸውም ሙሴን በረበሸ ጊዜ ሙሴ በጣም በጣም ተቆጣ። በጣም በጣም ጮኸ። ይሄን ህዝብ ትመራለህ ብለኸኛል፣ ታሻግራለህ ብለኸኛል፣ ታወጣለህ ብለኸኛል። ይኸው ህዝቡ ደግሞ ፊቱን አዙሮ በእኔ ላይ እየጮኸ ነው ብሎ ባለ ጊዜ እግዚአብሔር ለምን ትጮህብኛለህ አለው። ምናልባት እኛም እነሱም እግዚአብሔር የሰጠንን እጃችን ላይ የያዝነውን ነገር ዘንግተን ይሁን? መቼም አንጥለውም። እኛ አማኞች አደለ? እኛ ክርስቲያኖች አንጥለውም። ግን እንደው ዘንግተን ይሁን? የቱን ይሁን የዘነጋ ነው? ጠላት እንዲፋልልብን እንዲያናፋብን እድል የሰጠነው እግዚአብሔር የሰጠንን የቱን ነገር ዘንግተን ነው? ዛሬ ያንን የምናስተውልበት አቅም ያገኛል በጌታ በኢየሱስ ስም። በዚህም ስፍራ በሌላም ስፍራ ላሉ ወገኖች ይሄንን እግዚአብሔር የሰጣቸውን ነገር የሚያስተውሉበት መንፈስ በኢየሱስ ስም ይሰጣቸው። በእጅ ላይ ያለውን ብትር አለው፣ እኔ ላይ አትጩህ። ከዛስ ያንን ብትር በባህሩ ላይ ጣለው አለና የሚገርመው ቃል ከዛ ባህሩ ምን በለው? ክፈለው። አረ ሙሴ ራሱ ጀግና ነው፣ በእውነት ጀግና ነው። እኔ ብሆን አልደፍርም። አይታችኋል። ባህርን የሚያህል ነገር ክፈለው አለው፣ በአንድ single በሙሴ አቅም ማለት ነው። ሙሴ ግን በእግዚአብሔር ይታመን ስለነበረ ቃሉን ጠበቀና በትሩንም በባህሩ ላይ ምን አለው? ዛሬ በጌታ በኢየሱስ ስም እጆቻችሁ ላይ ያለውን ነገር ስታነሱ እናንተ ላይ የተቀመጠ የጠላት ፕሮግራም ሁሉ ይነሳል። ከቢዝነስ ላይ ይነሳል። ከትዳርሽ ላይ ይነሳል። ከልጆች ላይ ይነሳል። ከዘር ማንዘር ላይ ሁሉ በኢየሱስ ስም ይነሳል። ከምድሬ ከኢትዮጵያም ላይ ይነሳል። ከነገስታቶች ላይ ይነሳል። ከመሪዎች ላይ ይነሳል። ከሃይማኖት አባቶች ላይ ይነሳል። ከቤተ ክርስቲያን ላይ ይነሳል። ከአብያተ ክርስቲያናት ላይ ይነሳል። ዛሬ በጌታ በኢየሱስ ስም በዚህ ቃል እውነት ልናገር አንድ ነገር። ኢትዮጵያ ምድር ላይ ከብዶ ያለ፣ ፈርዖን ሆኖ ያለ የሃይማኖተኝነት መንፈስ፣ የዘረኝነት መንፈስ፣ የአድመኝነት መንፈስ ዛሬ በኢየሱስ ስምና ስልጣን የሙሴ ብትር የለም። የሰማይ አምላክ እግዚአብሔር ልጁ ኢየሱስ አለ። ዛሬ በስሙ ኃይል ከምድሬ ላይ ከህዝቤ ላይ ይሄ ክፉ መንፈስ ይነሳ። በኢየሱስ ስም ይራገፍ። በኢየሱስ ስም ይራገፍ። በኢየሱስ ስም ይራገፍ።